ሰላም ለእናንተ ይሁን። የዓለም አምባሳደር ጨውና ብርሃን የሆናችሁ ክርስቲያኖች በጠቅላላ፣ በየቀኑ ስለ ኢየሱስ በሚል በማህበራዊ ገጾች ላይ በየቀኑ ስለ ኢየሱስ በመጻፍ ቢያንስ ቢያንስ በ90 ቀናት፣ ለ90 ቀናት ቢያንስ በተከታታይ ስለ ኢየሱስ በመጻፍ፣ በመናገር፣ በቃልና በተግባር በማሳየት አንድ ላይ የክርስቲያን ማህበረሰቦች ሚዲያዎችን እንድንሸፍን ጥሪያችንን እናቀርባለን። ስለ ኢየሱስ በየቀኑ በተጻፈ ቁጥር ኢየሱስን በግል እንድናቀው፣ አብረን እንድናድግ፣ ከ source ኡ እንድናቀው ያደርገናል። በተጨማሪም ደግሞ ስለ ኢየሱስ በየቀኑ በጻፍን ቁጥር በአካባቢያችን ያሉ ጓደኞቻችን፣ ማህበራዊ ገጽ ላይ ያሉ ጓደኞቻችን ስለ ኢየሱስ እንዲሰሙ እድልን እንፈጥራለን፣ ወንጌልን እንመሰክራለን።
ላልተገጠመለት፣ ሚዲያ ላይ ላልተቀባበል ነው፣ ሊነገርለት ግን የሚገባ፣ ሊጮህለት ግን የሚገባ ማለት ነው። እና በቃ ቢያንስ በቀን አንዴ፣ ከቻልን ሁለቴ አንዳንድ ጥቅስ እንኳን ስለ ኢየሱስ ክርስቶስ በሕይወታችን እንኳን ስላደረገው ሊመሰክር ወደሚችለው ሀሳብ አንዳንድ ጥቅስ እንግዲህ ብንጽፍ ብዙዎችን መድረስና ማዳን እንችላለን። ይህንንም ንጉስ ማተለቅና ማግነን እንችላለን ማለት ነው። በዚህ ውስጥ እግዚአብሔር የሚሰራው ትልቅ ሀሳብ አለ ብዬ አምናለሁኝ።
ተጨማሪ ደግሞ በየቀኑ ስለ ኢየሱስ የሚለው ማህበራዊ ገጽ ላይ social media ን የመሸፈን አላማ ምንድን ነው? ሚዲያዎች ላይ አሁን እየተላለፉ ያሉት የተለያዩ አቅጣጫዎች ላይ አለ። Corrupted የሆኑ ሚዲያዎች፣ ውሸቶች፣ ሀሜቶች በተለያየ አቅጣጫ ላይ ና እኛ ደግሞ ኢየሱስን በማጉላት፣ ኢየሱስን ከፍን በማድረግ ሚዲያዎችን እንድንሸፍን ጥሪ የተደረገ ነው። ከዛ ደግሞ ተጨማሪ በማህበራዊ ገጽ ላይ እና በሌሎችም ቦታዎች ላይ በተከታታይ ቢያንስ ቢያንስ ለ90 ቀናት lifetime ሁል ጊዜ የሚነገርለት ነው ኢየሱስ። ስለዚህ ይህንን ባደረግን ቁጥር በወንጌል የማያፍሩ ትውልዶች እንዲነሱ የሚያበረታታ ነው። ስለዚህ ከስሞች በላይ የሆነውን ስም፣ አምላክ ፈጣሪ ጌታ የሆነውን ኢየሱስን ስናነሳ ሰዎች ከስራታቸው እንዲፈቱ፣ ነፃ እንዲሆኑ፣ እንዲድኑ የመዳንን ወንጌል የምናሳይበት አንዱ መንገድ ነውና ሁሉም ወጣቶች፣ ማህበራዊ ገጽ የምትጠቀሙ ሁሉ በየቀኑ ስለ ኢየሱስ አንድ አረፍተ ነገር፣ አንድ ቃል በመጻፍ ማህበራዊ ገጾችን impact ተጽዕኖ እናርግ። ከዚህ ተጨማሪ ማን ያውቃል? የሚያነበው ሰው ኢየሱስን እንዲያውቅ እድልን ይፈጥርለታል። ስለዚህ ሁላችሁም በየቀኑ ስለ ኢየሱስ የሚለውን campaign join አድርጉን። እናመሰግናለን። እግዚአብሔር ዘመናችሁን ይባርክ። በጨለማ ላይ እናብራ።
ነውና በማህበራዊ ሚዲያ ቋንቋ ላውራውና ይሄንኑ ሀሳብ viral ለምን አናደርገውም? ሁሉም ጋር እንዲደርስ ነው፣ ሁሉም እንዲሳተፍበት ለምን አናደርገውም የሚልም እንቅስቃሴ ነው።
አዎ፣ በዚህ ሀሳብ ላይ ተነስቷል። በጨለማው ላይ እናብራ የሚል ሀሳቤ ነው ያላቸው። እንግዲህ ይህንን ሁሉ ነገር ማህበራዊ ሚዲያ ነገሮችን በጣም በመልካምም በመጥፎም ጎን በጣም የሚሰቅለው ከሆነ ብሎ እንደውም በጣም የነካኝን ሀሳብ ላንብበው ማለት ነው። ነገር ግን ይላል፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ የተባለለት አምላክ ፈጣሪ፣ ተጨነቀ፣ ተሰቃየ፣ የደም ላብ አላበው የተባለለት አዳኝ፣ ግርፋትና ሚስማር የሾህ አክሊል ለተደፋበት፣ የዓለምንም በደል ለተሸካሚ፣ እየተሰቃየ የሚያደርጉትን አያውቁምና ይቅር በላቸው ላለው ነፍሱን ሲሰጥ ሰላማዊ ሰልፍ አልተወጣለትም፣ ማንም አልራራለትም፣ ሚዲያዎችም አልተቀባበሉለትም። ሚዲያዎች ላልተቀባበሉለት ጀግና እስኪ ስለ ኢየሱስ አንድ ነገር እንበል ይላል ማለት ነውና በጣም ይሄንን ነገር ሳየው በጣም ነው እንትን ያልኩትኝ፣ የተነካሁትኝ። እና ይህንን ሀሳብ እንግዲህ እያስተላለፈ፣ እያዘጋጀ፣ እያቀረበ ያለው ዳንኤል ታምራት ነውና ጌታ ኢየሱስ ይባርከው። ምን ልንላችሁ ነው ተመልካቾቻችን? እስኪ ማህበራዊ ሚዲያዎቻችንን ስለ ኢየሱስ ክርስቶስ አንድ ነገር እንበልለት። አንድ ክርስቲያን ስለ ኢየሱስ ክርስቶስ አንድ ነገር ማለት ይችላል። እያንዳንዱ ደግሞ ይህንን ነገር እያደረገ ሲሄድ አንድ ያልዳነ ወንድም ያንን ነገር ሳያነብ አያልፍም ሲከፍት። ስለዚህ ምን ያህል ሰው ሊድን እንደሚችል፣ ምን ያህል ሰው በቃል ውስጥ ሊፈወስ እንደሚችል ይህንን ነገር የሚያሳይ ሀሳብ ነው ይዘው የተነሱትና በጣም የምናከብረው፣ በቃ ልናልቀው የሚገባ ሀሳብ ነው። ተቀብለነዋል። ለእናንተም ተመልካቾቻችን ይህንን ነገር እናካፍላችኋለን። በዩቲዩብ ቻናል፣ በትዊተር ቢሆን፣ በኢንስታግራም፣ በተለያየ በቃ ማህበራዊ ሚዲያዎች ስለ ኢየሱስ ክርስቶስ አንዳንድ ነገር።